በኢትዮጵያ ታሪክ ውስጥ ትልቁ ውሳኔ ዛሬ በሕዝብ ተወካዮች ምክር ቤት ውስጥ ጸድቋል። የንብረት ታክስ ሕግ። ይህን ጉዳይ በተመለከተ እንግዲህ 10 ድምፀ ተአቅቦና አራት ተቃውሞ እንደዚሁም በአብላጫ ድምፅ የጸደቀ ነው። ዝርዝር ጉዳዩን ተከታተሉት።
መለየት እንደሚቻልም አስቸጋሪ፣ ምክንያቱም አብዛኛው ሀብታሙም መካከለኛ ንግድ ያለውም በብድር ሀብት የሚንቀሳቀስ ስለሆነ እየተበደረ እየሰራ ለመንግስት የሚገባው ግን መክፈል ነው ያለበት እንጂ በዛ መልክ መተው ተገቢ አይደለም። በአጠቃላይ ግን ይህን ያህል የተጋነነ አድርገንም ማየት ያለብን አይመስለኝም። ይህን ማነሳው ለምንድን ነው? ለእኛ ቋሚ ኮሚቴ በመመራቱ ምክንያት እኛ ደጋግሞ የማየት እድል አግኝተናል። ይህን እድል ስናገኝ በጥናቱ ላይ የተሳተፉ ያጠኑትን አካላትም አግኝተናል። አዋጁ ያመነጩትንም አግኝተናል። ሰፊ ማብራሪያ ከእናንተ በተሻለ አግኝተናል። ይሄ አንድ ቤት ባለፈው እዚህ ምክር ቤትም ስልጠናው ላይ የተነገረዋል። ቢያንስ 20 ሚሊዮን ያለው የሚገመት ያለው ሰው ቤት በአመት ነው የሚከፍለው። በአመት አንዴ ክፍያው ባለ 20 ሚሊዮን ነው 5,000 ነው ሊሆን የሚችለው በአመት አንዴ። ይህንን በሁለት ጊዜም የመክፈል እድል አለው። 10 ሚሊዮን ብር ግምት ያለው ቤት ካለ 2500 ነው የሚከፍል። ይሄ በአመት አንዴ ነው። 5 ሚሊዮን የሚገመት ካለው 1250 ነው የሚከፍለው። ይሄ በአመት አንዴ ነው። 1 ሚሊዮን የሚገመት ቤት ያለው ነዋሪ በአመት አንዴ 250 ብር ነው የሚከፍለው። ይህን ነው የሚከፍለው። ይሄ ማለት በከተሞች አሁንም ጭምር በዚህ መልክ የንብረት ታክስ ተብሎ ባይከፈልም በከተሞች በአብዛኛው መንገድ በዚህ በኩል ይሰራልን፣ እስኪ የኦፕሬተሩና የነዳጁን እኛ እንክፈል፣ እከሌ እናውጣ፣ እከሌ እናውጣ፣ ይችን ድልድይ እናሰራት፣ እስኪ ቢያንስ መሸጋገሪያ ያስፈልገናል፣ እከሌ እናውጣ፣ እከሌ እናውጣ እየተባለ ህብረተሰቡ እየተመካከረ የሚያዋጣው ገንዘብ አለ። አሁንም ይሄ በንብረት ታክስ መልክ ስለመጣ የተለየ መስሎ ብዙ መታየት ያን ያህል የተጋነነ አዲስ ነገር ዕዳ የወደቀበት እንዲህ እንዲህ አድርጎ መመልከት ተገቢ ስላልመሰለኝ ነው። እንግዲህ አንድ መኖሪያ ቤተሰብ ቅድም እንዳልኩት የከተማ ወጪ እና ዝቅተኛ የሚለው ይህንን ነው። እንግዲህ በጥቅሉ ሀሳቤን ለማጠቃለል ወይም የቋሚ ኮሚቴውን አስተያየት ለማጠቃለል ያህል ቅድም የተከበሩ ዶክተር ተስፋዬ የገለጹት አለ። መነሻችን ብዙ የታክስ ፖሊሲዎችን አሻሽለናል በዚሁ ምክር ቤት። ይህም የዚያው አካል ነው። የሀገር በቀል የኢኮኖሚ ማሻሻያዎችን መነሻ በማድረግ የተሻሻለ ነው እና ለልማት እቅዶቻችን ማስፈጸሚያ ትልቁ የሀገር ውስጥ ገቢን ማሳደግ ነው። ይሄ ማለት ደግሞ ዘላቂ የልማት ፋይናንስ መፍጠር ነው። ይህ ወሳኝ ነው። ይህን ለማድረግ አንዱ ጸንተው ባሉ ህጎች መሰብሰብ ነው። የታክስ የመሰብሰብ አቅማችን እየጨመረው ታክስ እየጨመረ ነው ሄደው። ይሄ የሆነው ጸንተው ባሉ ህጎች ላይ ታክስ እየሰበሰብን ስለሄድን ነው። እስቲ ለታክስ አስተዳደራችን እንደውም ይቀረዋል ነው ተብሎ መገምገም ካለበት መገምገም ያለበት። ሁለተኛው አዳዲስ የታክስ አይነቶችን እየፈለጉ መጣል አንዱ ይሄ ነው። ይህንን ማድረግ ይኖርብናል። በተለይ በሀገራችን በከተሞች የከተሞች መስፋፋትና አጠቃላይ እድገት ተከትሎ ሰፋፊ ፍላጎቶች፣ የልማት ፍላጎቶች እየመጡ ነው። ያንን የልማት ፍላጎቶች በመንግስት ወጪ ብቻ መሸፈን አይቻልም። ብዙዎቹ ከተሞቻችን ከጠቅላላ የልማት ፍላጎታቸው 70% የሚሆነውን በፌዴራልና በክልል ነው የሚደጎሙት። ስለዚህ ይሄ የመንግስትን ወጪ መጋራት አለባቸው። በአንድ በኩል ቀጣይ ለሚፈለገው ልማትም ከተሞች ከራሳቸው የራሳቸውን የገቢ አቅም ለማሳደግ መሰብሰብ አለባቸው። ይህን ከሚሰበስቡት ውስጥ አንዱ የንብረት ታክስ ነው። ስለዚህ ይህንን ወደ ስራ ማስገባት ከፌዴራል ላይ ያለውን የበጀት ጫና መቀነስ፣ ከተሞች ደግሞ ራሳቸውን እንዲቆሙ በራሳቸው እየጠነከሩ እንደሚያደርግ እንዲሄዱ የማድረግ ጉዳይ ነው የሚሆነው። ዝም ብሎም የተጣለ አይደለም። ይህ አዋጅ መጀመሪያ በጥናት ላይ ተመስርቷል። በጥናቱ የመሳተፍ እድል ገጥሞናል። በጣም በርካታ ጥናቶች ተከናውነዋል። ከ10 በላይ መድረኮችም ወደ አዋጁን ወደዚህ ከመምጣቱ በፊት በዚህ ጉዳይ ላይ ብቻ ተከናውነዋል። በፌዴራልና በክልል የጋራ steering ኮሚቴ ተቋቁሟል። ዓለም አቀፍ ተሞክሮም ታይቷል። እሱ ብቻ አይደለም፣ የዓለም ባንክ ባለሙያዎችም ጭምር evaluate እንዲያደርጉ ተደርጓል። ይሄ ከሆነ በኋላ ነው አዋጁም ወደዚህ የመጣው። አዋጅ ከሆነ በኋላም እንደምታውቁት የ public hearing ኡ ሁለት ሶስት የነሱ ጋር መነጋገር፣ የተከበረው ምክር ቤትም በደንብ ገብቶት እና አምኖበት እንዲወስን ስልጠና ተሰጥቷል። የህብረተሰቡን አሳታፊነትን በተመለከተ ማህበረሰቡ በአንቀጽ 13 ንዑስ አንቀጽ 1 መሰረት ለ60 ቀናት ይወያይበታል። ዝም ብሎ ወደ ስራ የሚገባ አይደለም። በእያንዳንዱ ከተማ የሚካሄደው ውይይት ታማኝነቱንም guide የሚያደርግ መመሪያ ጭምር ተያይዞ አብሮ የሚላክ ነው የሚሆነው እና በተቻለ መጠን በእርግጠኝነት ወደ ስራ ስንገባ የሚፈለግ፣ የሚወደድና የተሻለ ለውጥ ሊያመጣ የሚችል ገቢ የሚመነጭበት ሴክተር ነው። ስለሆነ የተከበረው ምክር ቤት ይህንን አዋጅ በሙሉ ድምፅ እንዲያጸድቅልኝ በድጋሚ እጠይቃለሁ። አመሰግናለሁ።
እናመሰግናለን። የተከበሩ አቶ ደሳለኝን። ሰፋ ያለ ጊዜ ተወስዶም በዝርዝር ውይይት የተካሄደበት ስለሆነ ይህን ረቂቅ አዋጅ ወደ ማጽደቅ እንሄዳለን። በዚህ መሰረት የንብረት ታክስ ረቂቅ አዋጅ ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1365/2017 ሆኖ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ? ተቃውሞ? እሺ፣ አመሰግናለሁ። ድምፅ ታቅቦ? እሺ፣ እናመሰግናለን። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1365/2017 ሆኖ በአራት ተቃውሞ በ10 ድምፀ ታቅቦ በአብላጫ ድምፅ ጸድቋል። የተከበሩ አቶ ደሳለኝ እናመሰግናለን።